በል እሺ፣ በል።
ምን ሆናችሁ ነው በሩን ያልቆለፋችሁት? እማ፣ አባ፣ መጥቻለሁ። የት ሄዱ ይባላል?
ኤፍሱን፣ ኤፍሱን፣ ኤፍሱን ተረጋጊ የኔ ቆንጆ፣ እኔ አለሁልሽ። አይዞሽ ኤፍሱን። እና አሁን ወደ ቤት አብረን እንገባለን እና ምንም አላየሽም። እባክሽ አትጩሂ። ተይ፣ ተይ፣ ተይ።
እማዬ ምንድን ነው ያደረጋችሁት?
አዳምጪኝ። አሁን በቀጥታ ወደ ቤት እንገባለን እና ሁሉንም ነገር እነግርሻለሁ። አሁን ምንም አልተፈጠረም። ኤፍሱን፣ እናትሽ ከጎንሽ ነች። እኔ እጠብቅሻለሁ። ተረጋጊ። ነይ፣ በቃ እንሂድ፣ ቤት እንግባ። እዚህ ምንም ነገር አላየሽም። ወደ ቤት እንግባ። እናትሽ አለች። ነይ፣ ሂጂ ልጄ፣ ሂጂ የኔ ቆንጆ፣ ሂጂ ልጄ።
የተፈጠረውን ልትነግሩኝ ትችላላችሁ?
ኤፍሱን፣ ኤፍሱን፣ ስሚኝ የኔ ቆንጆ፣ እየለመንኩሽ ነው። እባክሽ እሺ በይኝና ወደ ቤት ውስጥ ግቢ ልጄ፣ አታስቸግሪኝ። የተፈጠረውን ነገር በሙሉ እነግርሻለሁ፣ ቃል ገባልሻለሁ። እባክሽ ሂጂ ልጄ።
እማዬ ምን እያልሽ ነው? ባህር መታለች። ምን ልናደርግ ነው?
ምንም ነገር እንዳታደርጊ። አሁን ውስጥ ግቢና ወደዚህ እንዳትመጣ አድርጊያት እሺ። እና ስለኛ ተጠየቀችሽ እንጨት ቤት ውስጥ እንደሆነ ንገሪያት፣ ወይም ሌላ ነገር አላውቅም። ኤፍሱን ከዚህ ቦታ ይዘሻት ውጪ፣ መሄድ አለባት። ሂጂ ልጄ።
እማዬ ምን እያልሽ ነው? እንዴት አድርጌ ነው ከዚህ ቤት የማስወጣት? ምንስ ልላት ነው?
መላ መፍጠር አያቅትሽም፣ ታውቂበታለሽ። ኤፍሱን የኔ ውድ፣ ይህ ሁሉ ነገር የማደርገው ለአንቺ ብዬ ነው። ነገ ሁሉ ነገር ስነግርሽ በደንብ ግልጽ ይሆንልሻል የኔ ልጅ። ሂጂ፣ እኔና አባትሽ በአንቺ እንተማመናለን። እሺ በቃ ሂጂ ሂጂ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ።
እንዴ?
አንሳው፣ ስልኩን አንሳው።
ምን ነው ናፈኩሽ እንዴ?
ስማኝ፣ አሁኑኑ ለባህር ደውልላት፣ አስቸኳይ ጉዳይ ነው በላትና ከዚህ ቦታ ቶሎ እንድትወጣ አድርጋት።
መሽቷል እኮ አብደሻል እንዴ? እንዴት አድርጌ?
የምልህን ብቻ አድርግ። አስቸኳይ እንደሆነ ወይም አንድ ነገር ፍጠርና ንገራት።
አንቺ ግን ደህና ነሽ? ድምፅሽ ልክ አይደለም።
እኔ ደህና ነኝ፣ አታስብ። ያልኩህን ብቻ አድርግ፣ ፍጠን።
ሄሎ ሄሎ፣
ሄሎ አልፕ፣ ቆይቼ እደውልልሃለሁ። እሺ
የእኔ ቆንጆ እባክሽ አትዝጊብኝ። በጣም ላናግርሽ እፈልጋለሁ። ወደ ባህር ዳርቻ ትመጫለሽ?
እንዴ? በዚህ ሰዓት?
አዎ እንደመሸ አውቃለሁ፣ ግን መነጋገር አለብን። የህይወትና የሞት ጉዳይ ነው።
በጣም መሽቷል፣ አልችልም። ደግሞም ወላጆቼ ቤት የሉም። ስለ እነሱ የተጨነቅኩኝ ነው።
የእኔ ፍቅር፣ እንደዚህ አይነት ነገር ስጠይቅሽ የመጀመሪያ ነው። ለ5 ደቂቃ ብቻ እኮ ነው። ወላጆችሽ ጎረቤት ሊጠይቁ ሄደው ይሆናል።
አሃ፣ ምናልባት ሳኪን ጋር ሄደው ሊሆን ይችላል። ግን መጀመሪያ ኤፍሱንን ላናግራት፣ ከዛ እደውልልሃለሁ።
እሺ፣ እጠብቅሻለሁ።
የት ሄደሽ ነው? አባዬ ስልኩን አያነሳም። ያንቺ ስልክም ተይዞ ነበር።
ለምን ደወልሽልኝ? እዚሁ ነበርኩ።
እማዬና አባዬ የት ናቸው?
እንጨት ቤት ናቸው። ለእሳት ማንደጃ የሚሆን እንጨት እየፈለጡ ነው።
እኔማ ከመጨነቄ ብዛት ሳኪን ጋር ሄጄ ላያቸው ነበር። አንቺ ደህና ነሽ?
አዎ ደህና ነኝ።
ኤፍሱን፣ አልፕ ደውሎ አሁኑኑ እንዳገኘው ጠይቆኝ ነበረ፣ ግን በጣም እንደመሸ ብነግረውም አልሰማኝ አለኝ።
ታዲያ ሂጃ። በዚህ ሰዓት የደወለው በጣም አስቸኳይ ቢሆን ነው። ስለዚህ ሂጂ።
ልክ ነሽ። እኔም በጣም ተጨንቄያለሁ። ግን አሁን ተነስቼ ብሄድ እማዬ ምን ትላለች?
እማዬን እንኳን ለእኔ ታያት። ምግብ ቤት የቆየች ነው የሚመስላት። ዝም ብለሽ ሂጂ።
እሺ፣ ቶሎ እመለሳለሁ። እሺ፣ በጣም አመሰግናለሁ። እሺ እህቴ።
ባህር ሄዳለች፣ መውጣት ትችላላችሁ።
እሺ፣ አሁን ምን እንደተፈጠረ ትነግሩኝ?
ያለፈው መቀየር አልችልም። ተሳስቻለሁ። እንደነገረኝ አብሬው መሄድ ነበረብኝ።
ሰዓቱ ገና ነው። ምናልባት ይመጡ ይሆናል።
እናቷን አንዴ አጥቻታለሁ። እሷንም ድጋሚ ማጣት አልፈልግም።
ታዲያ እናቷን እንደዚህ በጣም ትወዳት ከነበረ ለምን እንድትሄድ ፈቀድክላት? እኔ እስከማውቀው መህሜት ሚር የፈለገውን ነገር ማድረግ እንደሚችል ነው።
ያልፈለግኳት መስሎ ነው። ተከትያት ነበር። እነሱ ግን ከኔ አርቀው ደበቋት። ላገኛት አልቻልኩም። ለካ የዛን ጊዜ ነፍሰ ጡር ነበረች። ከዛ አባቷ ጠርቶኝ መቃብሩን አሳየኝ። መዋረዷን ልትቀበለው ስላልቻለች ራሷን አጠፋች አለኝ። መገመት አትችልም። በሕይወትህ አንድ በጣም የምታፈቅረውን ሰው ማጣት እንዴት ከባድ እንደሆነ ልትገምተው አትችልም።
በደንብ አውቀዋለሁ።
ምን አልከኝ?
ልጅ እንዳለህ እኔም ውስጤ በደንብ እየነገረኝ ነው።
አሁን እንዴት ልናደርግ ነው?
ምን ሊፈጠር ይችላል ብለሽ ነው? ምን ቀብረነዋል፣ በቃ አልቋል። አሁን አስወግደነዋል። ምን ሊፈጠር ይችላል? እስቲ የፊሱን
እማዬ ሞኝ ነሽ። እንዴት ነው የተረጋጋሽው? ስታስቢው ሰውየው ማንም ሰው የማይፈልገው ይመስልሻል እንዴ?
ምን አውቃለሁ። እንዳይሆን ተስፋ አደርጋለሁ። ደግሞ ካንሰር እንደያዘውና ትንሽ ጊዜ እንደቀረው ሊሞት እንደሆነ ነግሮኛል። በዛ ላይ ደግሞ ሰውየውን እኛ ቤት ሊፈልጉት እንዴት ሊመጡ ይችላሉ? የሆነ ሆኗል። ኤፊሱን፣ ከዚህ በላይ ምንም ልልሽ አልችልም። ምንድን ነው የምትፈልጊው?
ምን ይሻላል ኤፍሱን? ፖሊስ ጋር እንድንሄድ ነው የምትፈልጊው? ከዛ ማን ነው የሚያምነን? ቤተ መንግስት ነው የምንኖረው ወይ ሀብታም አይደለን? ታዲያ ማን ነው የሚያምነን? እስር ቤት ውስጥ ነው የምንበሰብሰው። ኤፍሱን ታውቂያለሽ፣ የባህር አባት በጣም ሀብታም ነው።
እማዬ ግን ጭንቅላትሽ ጤነኛ ነው? አሁንስ እያበድሽ ይመስለኛል። እየሰማሽ ነው እማዬ? ህይወታችን ከእንግዲህ አክትሞለታል፣ አልቆልናል። ጓሯችን ስትሬስ አቀብረናል፣ አልቆልናል፣ አልቆልናል። አባቷ ሀብታም ነው እና ታዲያ ምን ይሁን? ይህን ሁሉ ዓመታት ልጅቷን እንደ ባሪያሽ ነበር የተጠቀምሽባት። ከዛም አልፎ ያላትን እየሰራሽ ገንዘቡን በሙሉ ላንቺ ነው የምትሰጥሽ። ሀብታም ቢሆን ምን ይፈጠር?
ኤፍሱን የኔ ቆንጆ ልጅ፣ ባህር የሀብታሙ መህመት አሚር ልጅ መሆኗን ማን ያውቃል? አንቺ፣ እኔ፣ አባትሽ እና ጓሮ የተቀበረው ሬሳ፣ ሌላ ማን?
ምን ለማለት እየሞከርሽ ነው?
አሁን አንቺን ወስደን ለመህመት አሚር እታይን እንደ ልጁ አድርገን ብናስተዋውቅሽስ? እንዳልሆንሽ በምን ሊያውቅ ይችላል? ልጄ ከየት ሊያውቅ ይችላል?
ኧረ እማዬ በፈጠረሽ አቁሚ ተይ፣ በቃሽ። ምን እያልሽ ነው? ሰውየው ደደብ ይመስልሻል እንዴ? እንደሱ ነው የምታስቢው? አይሆንም።
እሺ አንቺ እንደፈለግሽ ይሁንልሽ። አዎ የፈለግሽ ይሁንልሽ። ከዛ ባህር ገንዘቡን በሙሉ ታገኛለች። ያንን ሀብት በሙሉ የነዛ ቤቶች፣ ድርጅቶች፣ የሁሉም ነገር ባለቤት ትሆናለች። ይህ ሁሉ አንቺ አይሆንም በማለትሽ ብቻ ይሆናል። አይሆንም፣ አይሆንም።
አይ መጥቻለሁ። የተፈጠረ ነገር አለ?
አይ።
እና
እንግዲህ ስለ ጠዋቱ ስራ ላናግርሽ ብዬ ነው። የሞተር ሳይክል ተላላኪነት ነው እና ምግብ በየቤቱ ማድረስ ብሰራ ምን ይመስልሻል?
በዚህ ውድቅት ስለዚህ ለማውራት ነው እዚህ ድረስ የጠራኸኝ?
በእኔና በአንቺ ህይወት ውስጥ ዋናው ነገር የኔ ስራ ማግኘት እንደሆነ ጠዋት ላይ ነግረሽኛል ነበር።
ወይ ጉዴ! ታዲያ እስከ ጠዋት ድረስ መቆየት አይችልም ነበር? የሆነ ነገር የሆንክ መስሎኝ ደንግጬ ነበር።
አይ ምንም አልሆንኩም። በቃ እሺ። ያው እንደ ምክንያት ተጠቅሜ ነው። ስለናፈቅሽኝ ላይሽ ፈልጌ ነው።
ወይ እንዴ! ምን እያደረግክ ነው? እረፍ እንጂ ድንገት አንድ ሰው ሊያየን ይችላል። አግባብ አይደለም።
እና ምን ችግር አለው? ናፈቅሽኝ ከሆነ ያልኩት።
አይ
እሺ፣ ቤት ከኔ ጋር አትሄጂ?
በቃ ወደ ቤት መሄዴ ነው። እማዬ ሳታውቅብኝ ቀድሜ መድረስ አለብኝ።
በቃ ትንሽ ልሸኝሽ።
በዚህ ምሽት አይሆንም፣ በዛ ላይ ቶሎ ደርሳለሁ፣ አታስብ።
እሺ፣ ስትደርሺ ግን ደውዪልኝ።
እሺ።
አዎ ልጄ፣ የምልሽ ነገር ቀላል እንዳልሆነ አውቃለሁ። ምንም ቀላል አይደለም፣ ግን አስቢበት ኤፍሱን። ፈጣሪ ይህንን አጋጣሚ የላከልን ፊታችን ላይ ደስታን ሊያይ ብሎ ይሆናል። ምናልባት ይሄ ጥሩ እድል ነው። እሺ አልተስማማሽም እንበል። ከዛ ባህር ወደ እነሱ ሄዳ ራሷን ታድናለች። አንቺስ ምን ታደርጊያለሽ? ኤፍሱን? ትምህርት አልተማርሽም፣ ስራ የለሽም እና ምን ልትሆኚ ነው? ምን ትሆኛለሽ? ምን እንደሚሆን ታውቂያለሽ? ልክ እንደኔ እናትሽ ህይወትሽ እዚህ ቆሻሻ መንደር ውስጥ ሆኖ ያበቃለታል። ከዚህ ረመጥ ውስጥ መቼም አትወጪም። አስቢበት ኤፍሱን። ምናልባት ይሄ እድልሽ ሊሆን ይችላል። ድንገት ህይወትሽ ልትታደጊ ትችያለሽ።
ነሽ፣ ግን ቢያውቅብንስ?
አንቺ ብቻ እመኚ፣ ሌላውን ነገር በሙሉ ግን ለእኔ ለእናትሽ ተይልኝ። አንቺ ብቻ እሺ በይ። እሺ። አለቀ።
አዎ።
በቃ ሁሉም ነገር ወደ ድሮ ተመልሷል። ተነሽና ለአባትሽ ፎጣ አምጪለት። ና አውልቀው። ኤልያስ፣ ነገ ኤፍሱንን ይዘናት ወደ መህመት ኢሚር ጋር እንሄዳለን።
ችግር ውስጥ እያስገባሽ ነው ሴትዮ።
ችግር ደግሞ ከዚህ በላይ ምን የቀረን ችግር አለ?
ሰውየውን ምን ልትዩ ነው? ስለ አቶ ዩሱፍ ቢጠይቀንስ?
በዩሱፍና በእኛ መሃል ምን ግንኙነት አለ? እዚህ መጥተው እንደነበር ከየት ሊያውቅ ይችላል? እሺ ያውቃል እንበል። አቶ ዩሱፍ ራሳቸው ናቸው የተናገሩት፣ ሰምተሃል። ለአቶ መህመት ኢሚር የልጁን ስም እንዳልነገሩትና እንደማያውቅ ነግረውናል። ኤፍሱን ትሁን ወይ ባህር ከየት ያውቃል? የኤፍሱን ግንባር ላይ የእሱ ልጅ እንዳልሆነች ተለጥፎባታል እንዴ? በፍጹም አያውቅም።
እና መቼ ልንሄድ ነው?
ነገ በጠዋት ተነሽና ኢንተርኔት ሊገኝበት የሚችለው ካፌ ሂጂ እና የመኖሪያውን አድራሻ የት እንደሆነ አጣሪና ወደዚህ ተመለሽ። ከዛ በኋላ ራሳችንን አሳምነን ወደ ማታ አካባቢ ወደ ቤቱ እንሄዳለን።
ደህና አመሻችሁ።
ደህና አመሸሽ ልጄ።
አባዬ ምን ሆነ ነው እንደዚህ የበሰበስከው?
አይ የኔ ቆንጆ፣ እንጨት እየፈለጥኩ ሳለ ወዲያው መዝነብ ጀመረ። ትንሽ ነው የመታኝ፣ አታስቢ።
ውይ አባዬ፣ እኔ እስክመጣ አትጠብቀኝም ነበር? አግዝ ነበር እኮ። በቃ አሁን ሂድና ልብስህን ቀይር፣ ብርድ እንዳይመታክ። አየሩ ቀዝቃዛ ነው። በጣም ይበርዳል። ጤና ይስጥልኝ ጌታዬ።
አቶ መህመት ኢሚር አለ?
አዎ ግቡ፣ እጠራሎታለሁ።
ልጅህን አገኘኋት። እንደዛ ሆነ ሳይ በጣም ነው የከበደኝ እና በጠዋቱ አንዳንድ ነገሮችን አጣራሁ። አቶ ዩሱፍ የዛን ቀን ከድርጅት ከወጣ በኋላ ታክሲ ይዞ ነበር ሄደው እናማ ሹፌሩን አናገሩት። ከዛ አቶ ዩሱፍን ያደረሳቸው ቤት ጋር ወሰደኝ። ልጅ እዛ ነው የምትኖረው።
ደህና አደራችሁ።
እንደምን አደርሽ?
እንዴ በጠዋት ተነስተሻል። ሻይ ፈልቷል እንዴ ወይስ ላፍላ እናቴ?
አይ አያስፈልግም። ሂጂና አባትሽ አጠገብ ተቀመጪ። ባህር፣ መነጋገር አለብን።
ምን ሆናችሁ ነው?
ናሪዛ እንሂድ።
ጌታዬ፣ አርዳን ወደ አየር ማረፊያው ልወስደው ነበር።
በታክሲ ሂድ።
መህመት፣ የት ልትሄድ ነው?
ልጄን ላመጣት።
ምን? እማዬ፣ ልጅሽ እየሄደ ነው። ልጄን አመጣለሁ እያለ ነው። ቡና እየጠጣሽ ነው እንዴ?
ምን ላድርግ ታዲያ? እንዳንቺ ተከትየው ልሩጥ?
አንድ የማናቃትን ሴት ቤታችን ውስጥ አምጥቶ ልጄ ብሎ እንዲጠራት ነው የምትፈልጊ ታዲያ እማዬ?
እንደሱማ አላደርግም። ማንም ሰው ከመሬት ተነስቶ የአታኒን ስም መውረስ አይችልም። እና ልጅቷ ልጁ እንዳልሆነች እናረጋግጣለን። ከዛ ውዱ ልጄ በሞኝነቱ ያፍራል። ታያለሽ።
የማን ነው መኪና? ደስ የሚል መኪና ነው።
እርግጠኛ ነህ?
አዎ፣ ሹፌሩ እንግዲህ እንደዛ ነው ያለኝ። ኤልያስ የሚባለው ያ ነው ማለት ነው።
እና ቤት ያለች ይመስልሃል?
አላውቅም።
አቲስ፣ አመሰግናለሁ።
ምንም አይደል አቶ መህመት። ያንተ ደስታ ማለት የኔም ደስታ ማለት ነው ጌታዬ።
በል እንሂድ። ኤልያስ አንተ ነህ?
አቶ መህመት ኤሚር።
ስለዚህ ታውቀኛለህ ማለት ነው?
እውነት አላውቅህም ነበር። ገና አሁን ያወቅኩ። አቶ ዩሱፍ ትላንትና ነው የነገሩን እና ዛሬ ወደ አንተ ልንመጣ ነበር።
ትናንትና ማታ ነበር ልጄን አመጣለሁ ያለኝ
ነበር። ግን አንተ እንዳሰብከው ቀላል አልነበረም። ማለቴ መጀመሪያ ሁሉንም ነገር ልንነግራት ነበር የፈለግነው እና ትንሽ ጊዜ ፈልገን ነበር። ከዛ እሳቸውም እሺ አሉን። በእርግጥ ትንሽ ግራ ሊገባህ ይችላል። ኑ ኑ፣ ወደ ውስጥ እንግባ። አያ ጌታ፣ አይ ጥሩ አይደለም። እኔ አነሳዋለሁ። ያው ያው ኑ ተከተሉ። በዚህ በኩል ኑ ኑ፣ ዝም ብላችሁ ተከተሉ። ኑ ኑ፣ እዚህ ነው።
ውይ ፈጣሪ፣ ምንም አይረባ ምድጃ ነው። ኡፍ!
ኑራን፣ ኑራን፣
ምንድን ነው? ስሜን እንዳትረሳ እየሸመደድከው ነው እንዴ? እሳቷን ልያያዝ ብሎኛል። እባክህን በብርድ ልሞት ነው።
ኑራን።
አቶ መህመት ኤሚር እንኳን ደህና መጣ። ኧረ አይሆንም ጌታዬ፣ እባክህ ጫማ እንዳታወልቅ እባክህ ግባ ግባ። እንኳን ደህና መጣ፣ እንኳን ደህና መጣችሁ። ተቀመጡ። ውይ ይቅርታ፣ ጭሱ ረበሻችሁ። እንኳን ደህና መጣችሁ። የሚጠጣ ምን ላምጣላችሁ? ሻይ፣ ቡና? ቡና የለም። ሻይ ላምጣላችሁ?
እባክሽ አትቸገሪ። እኔ የመጣሁት
አቶ መህመት ኤሚር አሁን ልጁን ሊያያት ይፈልጋል።
እሺ፣ ችግር የለውም ጌታ፣ ይገባኛል። ቆይ ኤፍሱንን ሄጄ ልጥራት።
ኤፍሱን?
ስሟ ኤፍሱን ነው።
አዎ አዎ፣ ኤፍሱን
ኤፍሱን
ኤፍሱን።
አቤት እማዬ።
ነይ ልጄ፣ ነይ ወደዚህ። ነይ፣ አትፍሪ። ነይ ልጄ፣ ነይ ጠጋ በይ የኔ ልጅ፣ አትፍሪ የኔ ልጅ። ኤፍሱን የኔ ልጅ፣ ትላንት ያወራነው ትዝ ይልሻል? አቶ መህመት ሚር ይኸው አንቺን ሊያይሽ እዚህ ድረስ መጥቷል።
ልጄ።
አባ።
ባህር፣ ምን እየተፈጠረ እንደሆነ ታውቂያለሽ? አቶ መህመት ሚር የኤፍሱን ትክክለኛ አባት ነው። ኤፍሱን ውዴ፣ አባትሽ ምንም ነገር አትይውም እንዴ? በእርግጥ ደስ ብሏታል። ለዛ ነው ዝም ያለችው። ኤፍሱን፣ ኤፍሱን።
ሰላም፣ እንኳን ደህና መጣ።
አመሰግናለሁ። አመሰግናለሁ የኔ ልጅ።
እባካችሁ አትቁሙ፣ ተቀመጡ።
እህትሽ ነች?
አዎ ነች ጌታዬ፣ እህቷ ነች። ግን እሷ የእኛ ነች። ማለቴ የኔና ኤልያስ አይደል? ኤልያስ በቃ እንግዲህ ሁለቱንም ለብቻቸው እንተዋቸው። ብዙ የሚነጋገሩበት ነገር አለ። እና ኤልያስ ና እዛኛው ክፍል እንግባ፣ ብቻቸውን እንተዋቸው።
ጓሮ ሆኜ እጠብቃለሁ አቶ መህመት የሚር። ዩሱፍ ባህር የልጅ ልጅ ብሏት ነበር።
አብሮህ የመጣው ሰው ማን ነው?
አቴስ የቀኝ እጄ ነው። እንደ ወንድሜ ነው የምወደው።
ትናንትና እህቴ የምትሰራበት ምግብ ቤት አይቼው ነበር። ለዛ ነው የጠየቅኩ።
21 ዓመትሽ ነው አይደል?
አዎ።
ትምህርት ትማሪያለሽ?
አይ አቋርጬ ነው፣ ሁለተኛ ደረጃ ላይ። ያው መረዳዳት ስላለብን ብዬ ነው።
አሁን ስለምን እያወሩ ነው?
የተለመደ ወሬ ነው የሚያወሩት። ከብዙ ጊዜ በኋላ ነው የተገናኙት እና አብረው ስለመሆን ይሆናል የሚያወሩት። ሌላ ምን ያወራሉ?
ውይ እማዬ ደግሞ ግራ ትገቢያለሽ። ዛሬ ገና ተገናኝቶ እንዴት አብሮ ስለመሆኑ ያወራሉ?
እኔ ግን በእሷ ቦታ ብሆን ኖሮ።
አታስቢው ልጄ፣ በፈጠረሽ። ለምን ራስሽን በእሷ ቦታ ታስቢያለሽ? አሁን እሱን ማሰብ ምን ያስፈልጋል?
እኔ ለዚህ ሁሉ ነገር ልክስሽ እችላለሁ።
ኧረ እባክህ ለእሱ ጊዜው ያለፈ አይመስልህም?
ትክክል ነሽ፣ ይገባኛል። ግን አንዴ አዳምጪኝ።
ምንድን ነው የገባህ? አባቴ ከሆንክ እስካሁን ድረስ የት ነበርክ?
ኤፍሱን ልጄ፣ ምን እንደነገሩሽ ግን አላውቅም። የማውቀው ነገር አልነበረም። እመኚኝ፣ ባውቅ ኖሮ መቼም በጭራሽ አልተውሽም ነበር። እና ይህን ሰዓት ሌሊቱን ሙሉ ሳልመው ነበር፣ ግን እንደዚህ ይከብዳል ብዬ አላሰብኩም።
ከዚህ ሁሉ ጊዜ በኋላ ምን ነበር የጠበቅከው?
ተናደሽብኛል፣ ይገባኛል።
አይ አልተናደድኩም። ምክንያቱም የሚባለው ሰዎች በሚወዱት ሰው ነው የሚናደዱት እና እኔ አንተን አልወድህም፣ ከነመፈጠርህ አላውቅህም እና ለአንተ ምንም ነገር አይሰማኝም። ስለዚህ ተረጋጋ።
ምንድን ነው ችግር ኤልያስ? አሁን ደግሞ ለምንድን ነው የምታለቅሰው?
እባክህ እንደዚህ አትሁን።
ኑራን ምንድን ነው ያደረግነው ግን?
ምን አደረግን እንዴ? ትክክለኛውን ነገር ነው ያደረግነው እኮ ኤልያስ።
አዎ አባዬ፣ ኤፍሱን ትረዳችኋለች። በጣም የምትረዳ ሰው ናት። ይቅር ትላችኋለች።
አዎ ውዴ፣ ደግሞ ይሄ ጥሩ ነገር ነው እኮ። በዛ ላይ ሁለቱም ሲሰቃዩ ነበር። አሁን ግን ተገናኝተዋል። ስለዚህ ሁሉም ነገር ሰላም ነው። ማልቀሱ ምን ይፈይዳል?
በእርግጥ ሚስጥር ባታደርጉት ኖሮ ጥሩ ነገር ነበር።
አልቻልንም ነበር ባህርዬ። ሁሉም ነገር ውስጥ ጥልቅ ልበል አትበይ። አንቺ የማታውቂው ብዙ ነገር አለ አይደል ኤልያስ?
አይ የኔ ውብ ልጅ፣ የኔ እንቁ፣ እውነቱ ምን መሰለሽ?
ባህር ሂጂና እንጨት አምጪ። በጣም ይበርዳል። እንግዶቹ ስላሉ ቢያንስ አንሰን እንዳንታይ። ተነሽ ልጄ፣ ሂጂ ሂጂ ልጄ፣ ፍጠኝ ፍጠኝ። ምን አባ ልታደርግ አስበህ ነው አንተ? አብደሃል ልበል እንዴ ሰውዬ? ምን ብለህ ልትነግራት ነው? ነፍሰ ገዳይ መሆንን ልትነግራት ነው? አቶ ዮሱፍ እንደቀበር ነው ልትነግራት ነው? ምንጣፉ ላይ ስላለው ደም ለምን አትነግራትም? ለአቶ መህመት ሚርም ሁሉንም ነገር ንገረው፣ ባህር ልጁ እንደሆነች እናም በዛውም እንዳታለን ነው።
ግን ኑራን ልጅቷ ምንም አታሳዝንሽም?
ታሳዝነኛለች፣ ኤፍሱን ታሳዝነኛለች። ግን ከሁሉም በላይ ደግሞ ለራሴ አዝናለሁ።
ቆይ ላግዝሽ።
አይ እችለዋለሁ።
አረ ችግር የለውም።
አመሰግናለሁ።
ኤፍሱን እህትሽ አይደለችም?
ኤፍሱን እህቴ ነች። ማለቴ ለእኔ ምንም የተቀየረ ነገር የለም። እስከ መጨረሻው እህቴ ነች።
ግን ከዚህ ቦታ ትሄዳለች። ከአቶ መህመት ኢሚር ጋር ነው የምትኖረው። እሱን ታውቂያለሽ አይደል?
እኔ አሁንም ግራ ገብቶኛል። እንዴት ነው የሚሆነው? እዚህ አንድ ላይ ነው ያደግነው። እንዴት ብላ ነው የማታውቀውን ሰው አባቴ ብላ የምጠራው?
አቶ መህመት ኢሚር ትልቅ ባለ ሀብት ነው። ስለዚህ ቶሎ ትለምደው ይሆናል።
ኤፍሱን ያን ያህል ስግብግብ ሰው አይደለችም።
በእርግጥ ከእኔ በላይ አንቺ ታውቂያታለሽ።
እነዚህ ደግሞ ስለምንድን ነው የሚያወሩት?
እነማን?
ያ ነዋ የአቶ መህመት ኢሚር ጓደኛና ባህር።
በቃ አውቋል።
ምኑን አውቆ?
ጓሮ የተቀበረውን ሬሳ ባህርን እያወጣጣት ነው የሚሆነው።
ኤልያስ ደህና አትመስለኝም። የማይሆን ነገር እየቀባጠርክ ነው። አሁን ተቀመጥና ዝም በል። ሁሉንም ነገር ለእኔ ተወው እሺ?
እሺ።
አሁን ይህች አንድ ነገር ላድርግ። ይቅርታ ጌታዬ፣ ይቅርታ። ሻይ እንድትጠጡ ብዬ ነው።
በጣም አመሰግናለሁ።
ኧረ ምንም አይደል፣ ችግር የለውም። ኤፍሱን።
አይ እማዬ አልፈልግም። ደሞ አቶ መህመት ኢሚር ሊሄድ ነው።
ምን እያልሽ ነው ኤፍሱን ልጄ? አብደሻል እንዴ? አሁን ገና መምጣታቸው ነው። ለምን ይሄዳሉ?
ችግር የለውም።
ኤፍሱን የኔ ቆንጆ ደንግጠሽ ነው ማለት ያለብሽን አታውቂም። ተመልከች አቶ መህመት ኢሚርን እንዴት እንዳሳዘንሽው። በይ አሁን ይቅርታ በይው። ሂጂ አባትሽን ይቅርታ ጠይቂው።
አይ ተያት፣ ችግር የለውም። እኔ ነኝ ይቅርታ ማለት ያለብኝ። ለብዙ ጊዜ ከእሷ ጋር አልነበርኩም። ምንም አልረዳኋትም።
አዎ እኔም እንደዛ ነው ያልኩት። ለእኔ እንግዳ ሰው ነህ።
ልጄ፣ እኔ አባትሽ ነኝ።
አይደለህም። አባቴ ኤልያስ ነው።
ኤፍሱን ነይ ወደዚህ ኤፍሱን። ጌታዬ በጣም ይቅርታ፣ ደንግጣ ነው፣ ግራ ገብቷታል። የምትለው ምንም አታውቅም። አንቺ ኤፍሱን፣ ጌታዬ፣ ጌታዬ እባክህን ይቅርታ አድርግላት። ድንጋጤው ስላልወጣላት ነው። ይቅር በላት እባክህን፣ ግባና እንነጋገር።
ኤፍሱን ምንም ቢሆን ልጄ ናት። እሱን ማንም ሊቀይረው አይችልም። እባክሽ እሱን ንገሪያት። ይቅር እንድትለኝ የማላደርገው ነገር የለም። እንሂድ አዲስ።
እባካችሁ ብቻዬን ተውኝ። እንዴት እንደተረበሽኩኝ አይታያችሁም?
ኤፍሱን
አንቺ ነሽ?
ደህና ነሽ?
አዎ። መህመት ኤሚሬት ነው።
ሄዷል።
ሄዷል?
አዎ። በጣም አሳሰብሽኝ።
ውጭ ውጭ፣ ከዚህ ቀጥይ። ምንድን ነው ያደረግሽው? እንዴት ነው እንዳይዝ የጠየቅሽው?
አትፈልገኝም። አባቴ ኤልያስ ነው አለችኝ። በእርግጥ ትክክል ነች። እኔን አቅፋ አባዬ ብላ መጥራት ይከብዳታል። ይህ ለእሷ ቀላል አይደለም። እሺ አንተስ? ለአንተም የማታውቃት እንግዳ ሰው አልሆነችም። ማለቴ ስታያት ልጅህ እንደሆነች ነው የተሰማህ። ኤፍሱን የኔ ልጅ ናት አዲስ።
ተመልሶ ይመጣል አልኩሽ እኮ እማዬ። ኧረ በፈጣሪ፣ መጀመሪያ ሳትሰሚ ተንደርድረሽ በጥፊ ለማጮል ቸኮልሽ። ቢያንስ እንዳስረዳሽ እድል ስጭኝ እንጂ እኔ ሰውን ተፈጥሮ አብጠርጥሬ ስለማውቅ ነው ይሄን ያደረግኩት።
ማንም ብሎ ነው ተመልሶ የሚመጣው? አልፈልግም ብለሽ አባረርሽው። ለምንድን ነው ተመልሶ የሚመጣው?
እስቲ መጮሽን አቁሚና አንዴ መጀመሪያ አዳምጪኝ። ለደቂቃ እንኳን አዳምጪ። ባህር ብትሆን ምን ታደርጋለች? እንዴት ነበር የምትሆነው? ስለ እሱ አስበሻል?
እንዴት አውቃለሁ? ምን ታደርጋለች? እኛን ጥላ ወዴትም አትሄድም ኤልያስ። እሱን ነው እንደ አባቱ የምትመርጠው።
እኔም እንደሱ ነው ያደረግኩት። አሁን ገባሽ? ራሴን በባህር ቦታ አስቀመጥኩና ባህር ብትሆን ልታደርግ የምትችለውን ነገር አደረግኩት። ሰውየውን ዘልዬ ባቅፎ ምን እንደሚመስል አስበሽዋል?
ወይኔ ነው እንደዛ አይነት ባህሪ ስታሳይ የነበረው ልጄ፣ የተኮሳተርሽው እና የተበሳጨሽው።
ገባሽ?
ግን እሱ በጣም አምኖሻል። እኔ መቼም እንደዚህ አድርጌ ላስብ አልችልም ነበር። በጣም ይገርማል። ሂድ ስትዩ ተነስቶ እየወጣ አይኑ በጣም ባቅሮ ነበር። መስኪን ሰውዬ።
እየቀለድሽ ነው እማዬ። ይህን ያህል የሚሰማው ከሆነ ለምንድን ነው ይህን ሁሉ ዓመታት ልጁን ያልፈለገው?
ስለ እሱ ምንም ማውቀው ነገር የለም። እሱ የእሱ ጉዳይ ነው። ፈጣሪ ብቻ ነው እውነቱን የሚያውቀው። ተመልሶ እንደሚመጣ እርግጠኛ ነሽ?
ሊያውም እየሮጠ ነው የሚመጣው። ስለ እሱ አታስቢ።
ተስፋ አደርጋለሁ።
አሁን ማንንም የማናገር ፍላጎት የለኝም።
ለእኔ ተወው።
እኔ ከፍታለሁ። አጎቴ ልጅህ የታለች? አትመጣም እንዴ?
መህመት፣ አቴስ ምንድን ነው?
አልመጣም አለች።
ልጅቷ ክብር አላት።
መህመት፣ መህመት ውዴ ደህና ነህ?
ለትንሽ ሰዓት ብቻዬን መሆን ፈልጌ ነው። እባክሽ ልትይኝ ትችያለሽ?
ስላሳሰብከኝ እንዴት እንደሆንክ ላይህ ነው የመጣሁት።
አታስቢ።
እሺ እሺ። አይደለህም። አባቴ ኤልያስ